ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ጥር 6 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮችን ለማካተት እየሰራች ስለመሆኑ፣ ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ከ100 ሚሊዮን ብር በላይ ቅጣትና ስለተጣለባቸው የ6 ወራት እግድ እንዲሁም ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው መሾማቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳብ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮችን ለማካተት እየሰራች መሆኑን ገለጸች። ሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮችን ኮታ ውስጥ ለማካተት እየሰራች መሆኑን ገልጻለች። ሶማሊያ ከዲፕሎማሲያዊ መሻሻል በኋላ ኢትዮጵያን በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር አስታውቀዋል። ሚኒስትር ዴኤታው የተወሰኑ ማሻሻሎች ቢደረጉም ቀደም ሲል በተመደበው ኮታ ምክንያት የኢትዮጵያን ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸውን አጽንኦት መስጠታቸውም ተዘግቧል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበር። አሁን ይህ ጉዳይ ተፈቷል ያሉት ሚኒስትር ዴኤታው፣ ይሁን እንጂ አሁን ያለው ተግዳሮቶች አብዛኛው የወታደሮች ኮታ ቀደም ሲል የተመደበ መሆኑ ነውም ብለዋል። በሀገራችን ለማሰማራት የቀረበው ኮታ በጣም ጥቂት ነው ያሉት ሚኒስትሩ መፍትሄ ለመፈለግ በንቃት እየሰራ ነው ሲሉ መናገራቸውን ሂራን ዘግቧል። ይህ የሆነው በቅርቡ በሶማሊያው ፕሬዝዳንት ሀሰን ሼክ ማህሙድና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል በአዲስ አበባ በተደረገው ውይይት ሙሉ የዲፕሎማሲ ትስስርን ለመመለስ ስምምነት ላይ መደረሱን ተከትሎ ሲሆን፣ ኢትዮጵያ ከሶማሊላንድ ጋር የባህር በር መግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የነበራት ግንኙነት መሻከሩም ይታወሳል። የሶማሊያ ልዑካን ቡድን የጦር ሰራዊት ቁጥርን ጨምሮ የቴክኒክ ዝርዝሮችን ለማጠናቀቅና ከሶማሊያ ብሔራዊ ጥቅሞች ጋር የተጣጣመ መሆኑን ለማረጋገጥ ወደ ኢትዮጵያ ለማምራት ቀጠሮ መያዙንም አሊ ሙሐመድ ተናግረዋል። በተጨማሪም የውጭ ጉዳይ ሚኒስትሩ ኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያም አምባሳደር በቅርቡ በይፋ ስራውን እንደሚጀምር ማረጋገጣቸውን ዘገባው አክሏል። ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ከ100 ሚሊዮን ብር በላይ ቅጣትና የ6 ወራት እግድ ተጣለባቸው። በሀገሪቱ የነዳጅ አቅርቦት ችግር ሳይኖር እጥረት እንዲከሰት እየተደረገ ያለው ሆን ተብሎ የዋጋ ንረት እንዲፈጠር ለማድረግ ነው ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። እጥረቱ ሆን ተብሎ እየተፈጠረ ነው ያለው መስሪያ ቤቱ በጫካና ዱር ውስጥ ተደብቀው የነበሩ 250 የሚጠጉ ነዳጅ የጫኑ ቦቴዎችን መያዙን ገልጿል። ቦቴዎች ከ10 እስከ 15 ቀናት ጫካና ዱር ውስጥ ቆመው እንደነበር የተጠቆመ ሲሆን፣ ከጸጥታ አካላት ጋር በመቀናጀትና በቴክኖሎጂ በመታገዝ መያዛቸውን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ትላንት በሰጡት መግለጫ አመላክተዋል። ቦቴዎቹና 19 ተባባሪ ማደያዎች ለ6 ወራት በነዳጅ ግብይት ውስጥ እንዳይሳተፉና ከ100 ሚሊዮን ብር በላይ የገንዘብ ቅጣትም እንደተጣለባቸው ጠቁመዋል። በሀገሪቱ በሽያጭ ላይ የሚገኘው ነዳጅ በዓለም አቀፍ ደረጃ ካለው ዋጋ ባነሰ ነው ያሉት ሚኒስትሩ፣ ለዚህም በርካታ ቢሊዮን ብር በመመደብ እየደጎመ ነው ብለዋል። በአሁኑም የዋጋ ማስተካከያ ከዓለም ዋጋ አንጻር ምንም ትርፍ ሳይያዝበት መተላለፍ ከነበረበት ዋጋ ለቤንዚን 21 ብር፣ ለናፍጣ ደግሞ 28 ብር እየደጎመ ነው ሲሉም ተናግረዋል። የነዳጅ ዋጋ ዋናው ማነጻጸሪያ የዓለም ዋጋ እንደሆነ የጠቆሙት ሚኒስትሩ፣ የዓለም የነዳጅ ዋጋ ምን ደረጃ ላይ እንዳለ ማንም ሰው በቀላሉ መረጃ ማግኘት ይችላል። የኢትዮጵያ መንግስትም ከዚህ የግብይት ጽንሰ ሀሳብ በተቃራኒ ሊሰራ የሚችልበት አሳማኝ አመክንዮ ሊኖር አይችልም ብለዋል። የዓለም ዋጋ ያልሰጠውን የኢትዮጵያ መንግስት ይስጠኝ ማለት ይህ ዓለም አቀፍ የግብይት ስርዓት ይቃረናል ሲሉም ተናግረዋል። ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር በነበሩት አቶ መሐመድ እንድሪስ ምትክ እንዲሾሙ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ያቀረቡት እጩነት ዛሬ ረፋዱን ጸድቋል። ጠቅላይ ሚኒስትሩ በእጩነት ያቀረቧቸው ዶክተር ሳምሶን መኮንን የአዲስ አበባ ዩኒቨርሲቲ የኮሚኒኬሽንና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት ሲሆኑ በዩኒቨርሲቲው የማርኬቲንግና ኮሚኒኬሽን ረዳት ፕሮፌሰር ናቸው። የሹመት ጥያቄውን አስመልክቶ ጠቅላይ ሚኒስትሩ ለፓርላማ በላኩት ደብዳቤ የኢትዮጵያ መገናኛ ብዙኃን ባለስልጣንን ለማቋቋም ባወጣው አዋጅ መሰረት ዶክተር ሳምሶን መኮንን የባለስልጣኑ ዋና ዳይሬክተር ሆነው እንዲሾሙ እጠይቃለሁ ብለዋል። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤ ያካሄደ ሲሆን በጠቅላይ ሚኒስትሩ የቀረበለትን የሹመት ጥያቄም አጽድቋል። ምክር ቤቱ ከዚህ በተጨማሪ በዛሬው ጉባኤው የንብረት ታክስ አዋጅን በ4 ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ አጽድቋል። የጸደቀው አዋጅ በመላ ሀገሪቱ በሚገኙ ከተሞች ተፈጻሚነት የሚኖረው ሲሆን ክልሎች አዋጁን መሰረት በማድረግ በተጨባጭ ሁኔታዎች ጋር በማጣጣም አኳኋን የየራሳቸውን የንብረት ታክስ ሕግ እንዲያወጡ ያስችላልም ተብሏል። በተጨማሪም ፓርላማው የፌዴራል ዳኞች አስተዳደር ጉባኤ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች ላይ ያቀረበውን የስንብት ውሳኔ አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮም አጽድቋል። የኮሬ ዞን መንግስት ሰራተኞች የዞኑ መስተዳደር ያለምንም ማስጠንቀቂያ ወደ ወረዳ እንደበተናቸው ተናገሩ። የኮሬ ዞን መንግስት ሰራተኞች ቀደም ሲል በልዩ ወረዳ ካለፈው አንድ ዓመት ወዲህ ደግሞ በዞኑ ደረጃ በተዋቀረው የጎሬ ዞን መስተዳደር ከ20 እስከ 30 ዓመታት ሲያገለግሉ መቆየታቸውንና አሁን ላይ ግን የዞኑ መስተዳደር ያለምንም ማስጠንቀቂያና ዝግጅት ወደ ወረዳ እንደበተናቸው ተናግረዋል። ከዞን መዋቅር ወደ ወረዳ እንዲሄዱ ከተገደዱ ሰራተኞች መካከል አብዛኞቹ አነስተኛ ተከፋይና ቀሪዎቹም የጡረታ ጊዜያቸው እየደረሱ መሆናቸውን የሚናገሩት የሰራተኞቹ ተወካዮች ውሳኔው ሰራተኛውን ማህበራዊና ኢኮኖሚያዊ ችግር ውስጥ የሚከት ነው ብለዋል። በዚህም ዶቼ ቬለ ያነጋገራቸው የኮሬ ዞን መስተዳደር ዋና አስተዳዳሪ አቶ ታረቀኝ በቀለ ምደባው ሰራተኛው ወደ ማህበረሰቡ በመቅረብ አገልግሎት እንዲሰጥ ቀደም ሲል የዞኑ ምክር ቤት ባሳለፈው ውሳኔ መሰረት የተፈጸመ ነው ሲሉ ገልጸዋል። በዞን ደረጃ በሚገኙ ውስን መዋቅሮች ላይ ውድድር መደረጉን የጠቀሱት ዋና አስተዳዳሪው ውድድሩ የመንግስትና የሰራተኞች ተወካዮች በተካተቱበት ኮሚቴ አማካኝነት እየተካሄደ እንደሆነም ገልጸዋል። የዞኑ የስራ መደብ መዋቅር ውስጥ በመሆን አብዛኛው ሰራተኛ ከመዋቅር ውጪ ሊሆን እንደሚችል አስቀድሞ የተገመተ ጉዳይ እንደሆነና ነገር ግን መደቦችን ሳያገኙ የቀሩ ሰራተኞችን ወደ ወረዳ መደልደላቸውንም ዘገባው አክሏል። በእስራኤልና በሐማስ መካከል የተኩስ አቁም ለማድረግና ታጋቾችን ለመልቀቅ የሚደረገው ድርድር ሊጠናቀቅ መቃረቡን የፍልስጤም ባለስልጣናት ገለጹ። በእስራኤልና ሐማስ መካከል የተኩስ አቁም ለማድረግና ታጋቾችን ለመልቀቅ የሚደረገው ድርድር ወደ መጠናቀቁ መቃረቡን ለድርድሩ ቅርብ የሆኑ የፍልስጤም ባለስልጣናት መናገራቸውን ቢቢሲ ዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን ስምምነቱ ፍሬ ለማፍራት ከጫፍ ደርሷል ያሉ ሲሆን የእስራኤል ባለስልጣናትም በተመሳሳይ ድርድሩ ከፍ ያለ ደረጃ ላይ ደርሷል ብለዋል። ጆ ባይደን ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከሼክ ታሚም ቢን ሐሚድ አልታህኒ ጋር ኳታር ውስጥ መነጋገራቸውም ተዘግቧል። የፍልስጤም ባለስልጣን እንደገለጹት ሐማስና የእስራኤል ባለስልጣኖች ተገናኝተው እየተነጋገሩ ነው፣ ዝርዝር የድርድር ቴክኒካዊ ጉዳይ ጊዜ ወስዷልም ብለዋል። ሐማስ ታጋቾቹን በስምምነት የመጀመሪያ ቀን እንደሚለቅ የተጠቆመ ሲሆን ከዚህ በኋላ እስራኤል ሕዝብ ከሚኖርባቸው አካባቢዎች ወታደሮቿን እንደምታስወጣም ተገልጿል። ከ7 ቀናት በኋላ ሐማስ ተጨማሪ ታጋቾችን ሲለቅ እስራኤል በደቡባዊ ጋዛ የተፈናቀሉ ነዋሪዎች በእግራቸው በዋና መንገድ አድርገው ወደ ሰሜናዊ አካባቢ እንዲመለሱ ትፈቅዳለችም ተብሏል። የእስራኤል ጦር ፊላደልፊ ኮሪደር በተባለው አካባቢ 800 ሜትር ላይ ከወታደር ነጻ አካባቢ ይዞ ለ42 ቀናት እንደሚቆይም በስምምነቱ ላይ ተካቷል። እስራኤል 1000 ፍልስጤማውያን እስረኞችን የምትለቅ ሲሆን ሐማስም በምላሹ 34 ታጋቾችን ይለቃል። የዋይት ሀውሱ ብሔራዊ ደህንነት ኃላፊ ጄክ ሱሊቫን ስምምነቱ የባይደን አስተዳደር የመጨረሻ ሳምንት በሆነው በያዝነው ሳምንት እንደሚተገበርም ተናግረዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ጥር 6 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።